የኢትዮጵያ ሜትሮሎጂ ኢንስቲትዩት ሳይንሳዊ ትንበያን መሰረት ያደረገና ተልእኮውን መፈጸም ላይ ያተኮሩ ተግባራትን ማከናወን በቀዳሚነት ከግብ ማድረስ የሚጠበቅበት ኃላፊነቱ ነው። ዘመናዊ አሰራርን መተግበር፣ የትንበያ እርግጠኛነትን ከፍ ማድረግ፣ ተአማኒና ተፈጻሚ መረጃዎችን ተደራሽ ማድረግ እንዲሁ ከኢንስቲትዩቱ የሚጠበቁ ናቸው። ከፋና ሚዲያ ኮርፖሬሽን ጋር ቆይታን ያደረጉት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ በዚህ ረገድ እንቅስቃሴዎች መኖራቸውን ያነሳሉ።
ወደ 300 የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች አሉ። ከዛ በተጨማሪ በዚህ ዓመት በሂደት ላይ ያሉት ወደ 207 ተጨማሪ የአውቶማቲክ የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች በግዢ ሂደት ላይ የሚገኙበት ሁኔታ ነው ያለው። ከዛ በተጨማሪ እንግዲህ እነዚህ በርከት ያሉ አካባቢዎችን በአየር ላይ እስከ 10 ኪሎ ሜትር radius ውስጥ ያለውን መረጃ ለመሰብሰብ የሚያስችል 15 ደቂቃ ልዩነት ከየትኛውም የሀገሪቷ ጫፍ የሜትሮሎጂ መረጃ መሰብሰብ የሚያስችል ቴክኖሎጂ ነው የገነባነው።
በኢንስቲትዩቱ እየተደረጉ ያሉ የቴክኖሎጂ፣ የአሰራርና የተደራሽነት ማሻሻያዎች በተጨባጭ ወደ ስራ የተገባባቸውና የዘርፉ ዓለም አቀፍ ተሞክሮን ያማከሉ መሆናቸውንም ይጠቅሳሉ።
የኢትዮጵያን መልክዓ ምድራዊ አቀማመጥን፣ የጎርፍ ተጋላጭነትን፣ የኢኮኖሚ እንቅስቃሴን መሰረት በማድረግ በምዕራብ ኢትዮጵያ፣ በሰሜን ምዕራብ ኢትዮጵያ፣ በምዕራብ ኢትዮጵያ፣ በመካከለኛውና በደቡብ ኢትዮጵያ የአየር ሁኔታ መከታተያ ራዳር እየተተከለ ሁለቱ ተተክሎ ሁለቱ በመተከል ሂደት ላይ ይገኛሉ። እነዚህ መሳሪያዎች በራሳቸው በጣም ውድ ነው። ለአየር ለሜትሮሎጂ፣ ለአየር ሁኔታና ጠባይ መረጃን ለመሰብሰብ የምንጠቀምባቸው ናቸው። የትኛውም ዓለም ሀገር በሜትሮሎጂ advance ያደረገ ሀገር በሙሉ የሚጠቀምበት ነው ማለት ነው።
የቴክኖሎጂ ማሻሻያዎቹ አሰራርን ከማዘመን ባሻገር በኢንስቲትዩቱ የመረጃ ጥራት ላይ አቅም እንደሚጨምር ዋና ዳይሬክተሩ አስረድተዋል።
የዝናብ ሁኔታን፣ የቅጽበታዊ የጎርፍ ሁኔታን ለመከታተል የሚያስችል፣ በድርቅ ሰሞናት ደግሞ ዝናብ ሰጪ የሆነ ዳመና ሁኔታን ለመለየት የሚያስችል የአየር ሁኔታ መከታተያ ራዳር እየተተከለ ነው ማለት ነው። ከዛ በተጨማሪ እንግዲህ የመብረቅ መከታተያ ጣቢያዎች እየተተከሉ ናቸው። በከተሞች የአየር ብክለትን መከታተል የሚያስችሉ የ air pollution monitoring station ኖች አሉ። የከፍታ አየር መመዝገቢያ ጣቢያ ተብሎ ደግሞ ባሎን ወደ ላይ እየተለቀቀ በደረሰበት elevation ልክ መረጃዎችን ወደ ኮምፒውተራችን የሚልክበት ትልልቅ የትኛውም ዓለም የሚጠቀምበት የሜትሮሎጂ መረጃ መሰብሰቢያ መሰረተ ልማቶችን እየዘረጋን እንገኛለን።
አደጋን በመከላከል ምርትና ምርታማነትን በማሳደግና በሀገር እንቅስቃሴ ላይ ዘርፉ የድርሻው መወጣት እንዲችል ሚና እንደሚኖረውም ተነስቷል።
እነዚህ የሚሰበሰቡ መረጃዎች ለግብርና ምርትና ምርታማነት መጨመር፣ የግብርናን የቅድመ ማስጠንቀቂያና የምክር አገልግሎት ለማሳለጥ ከፍተኛ የሆነ ጠቀሜታ ይኖራቸዋል ማለት ነው። እነዚህ መረጃዎች ለዓለም አቀፍ የመረጃ ልውውጥም ጭምር የምንጠቀምባቸው ናቸው። እነዚህ ከዚህ የሚሰበሰቡ መረጃዎችን እንግዲህ ቦሌ እየገነባን ባለነው office ውስጥ በተደራጀ ሁኔታ ለመጠቀም የሚያስችል ስራ ነው። በቴክኖሎጂ የታገዘ ስራ ነው እየተሰራ ያለው።
በሌሎች የዓለም ሀገራት ያለውን የአየር ትንበያ አሰራርና የሚቲሮሎጂ አገልግሎት ተግባራዊ ማድረግ የሚችል እንቅስቃሴ ተጠናክሮ እንደሚቀጥልም ተመላክቷል።